ሰላም እንዴት ናችሁ? ውድ የቻናል ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዝናሽ ነኝ። ዛሬ አንድ ነገር ልነግራችሁ ነው። በጣም ያስገረመኝ አስደነገጠኝ ማለት ይቻላል። ምክንያቱም አንድ ልጅ ፀጉሬን የእሷን አይቼ ፀጉሬ እንደ ወንድ ሆኖ ቀረ፣ አላደገም ይሆን አላውቅም። ሀሳቧ ግን እንደ ወንድ መስዬ ቀረሁ ምናምን ያለች ልጅ ማለት ነው። እና ለማንኛውም ከዚህ በኋላ ፀጉራችሁን ልትቆርጡ ያሰባችሁ ሰዎች ካላችሁም እነግራችኋለሁ። ማሳደግ የምትፈልጉም እንዴትም ያው የተበላሸ ወይም የተጎዳ ፀጉር ካላችሁ እንትን እንድትሉ አሳያችኋለሁ። በነገራችን ላይ እኔ ባለፈው ሳምንት ፀጉሬን ተኩሼ ነበረ። እሱንም ቪዲዮ ሰርቻለሁ። ካላያችሁ ገብታችሁ እዩ። እና ሰሞኑን ስለምታጠብ ነገ ወይ ከነገ ወዲያ ስለምታጠብ ጭብርር ብሏል። ያው ፊታችን ስንታጠብ ምናምን የኛ ፀጉር ያው እንደምታውቁት ውሃ ምናምን ከነካ ብድግ ይላል እና ያው እንደዚህ ተንጨባሯል ምናምን። ቢሆንም ግን ሁሌ እንደዚህ አይደለም፣ ማወቅ አለባችሁ ማለት ነው። እኔ እንዳልኳችሁ በጣም stylish የሆነ በጣም stylist አይደለሁም። አንድ ትንሽ ልጅ አለኝ እና ከሱ ጋር እዛ እየሮጥኩኝ የሆነ ሁሉም style ሆኜ ራሴን በጣም ጠብቄ እንትን ማለት ትንሽ እንትን እላለሁ ማለት ነው። ለማንኛውም ሌላችሁ የምፈልገው ያቺ ፀጉር ቆረጥኩኝ ያልሽ ልጅ መቁረጥሽ በጣም መጥፎ ፀጉር ካለሽ ማለት ነው። እንደኔ ባለፈው እኔ የቆረጥኩት እንዳልኳችሁ በጣም መጥፎ ፀጉር ካለሽ ከቆረጥሽው ምንም አያሳዝንም። ምክንያቱም የኔ ፀጉር የቆረጥኩት ፀጉር አንድ ቀን ሳስቼ አላውቅም። አንድ ቀን ወይኔ ያንን ፀጉርን ባልቆርጠው ብዬ እንትን አልልም፣ ምክንያቱም ብዬ አላውቅም። ምክንያቱም የነበረኝ ፀጉር በጣም ተበላሽቶ ነበረ። እንጨት እንደዚህ ሽቦ ነው። በጣም ጠንካራ ነው ፀጉሬ እንደምታውቁት በጣም ኃይለኛ ነው፣ አስቸጋሪ ነው። ግን ከቆረጥኩ በኋላ ውይ ለምን ቆረጥኩ ብዬ ምንም እንትን ብዬ አላውቅም። ምክንያቱም በቃ የፀጉር ሀሳብ አልነበረኝም። ከዛ በኋላ ነው ቀስ ብዬ እያየሁ ሳየው ፀጉር ያለ ፀጉር በጣም ስለማስጠላ ለእኔ ማለት ነው። ሰው ግን ጥሩ ነው ይላል፣ ግን ለእኔ በጣም ስላልተመቸኝ ለማሳደግ ወሰንኩኝ ማለት ነው። እና እንደዛ ምላችሁ ያ ፀጉሬ ከምኖር እንደዛ እንትን ተቆርጦ ብኖር ይሻለኝ ነበረ። ምክንያቱም በወቅቱ እንዳልኳችሁ የሆነ ቻይና እንዳጋጣሚ የቻይና ናት ብቻ ኤዥያ ነገር ናት። ፀጉሯ በጣም የሚገርም ነው። እዚህ ጋ ነው ያለው ፀጉሯ። እንደዚህ እንደ ሸርብ ለብሳ እንደዚህ እያደረገች ነው እና በየቀኑ ታሳያለች እሷ እና በጣም ብዙ ሰው ነው የሚያያት እና ይሄ ሁሉ ሰው በቃ ይጠቀማል ማለት ነው። ጅልነት አንዳንድ ጊዜ ጅልነት በጣም ይጎዳል። እና በቃ እኔ ባየሁት የሚያድግ መስሎኛል እና ወይ ይሄ ሁሉ ሰው በቃ በጣም ይጠቀማል ነው እንደዚህ ሰው የሚያያት እንደሚከተላት እና እንደዛ አልኩኝና እኔም እሷ የምታደርገውን ሩዝ ምናምን ሩዝ ምናምን ቀቅላ አቦክታ ምናምን በቃ እንትን አድርጋ ምናምን ታደርጋለች። እሷ ያደረገችውን አደርጋለሁ። ለካ እሷ ቪዲዮ ስትሰራ እኔ ቪዲዮ በሰረችው ቁጥር ያንን አደርጋለሁ ፀጉሬ ላይ። ከዛ ፀጉሬ እንዴት አድርጌ ልንከው? ፀጉሬ እንዳለ እንቁላል አልቀረ ምን አልቀረ ምን አልቀረ። በቃ እሷ እንዳልኳችሁ በቪዲዮ በሳምንት ሁለቴ ሶስቴ የምሰራው ግን እኔ ያን ያደርጋለሁ። እሷ ይሄ እውነት ያደረገች መስሎኝ መቼ edit አድርጋ ያስቀመጠችውን የመቼውን ለማንን እንደሰራች ሳይገባኝ ማለት ነው። እንደዛ አድርግ ነበርና እሷ ፀጉሬ መንካት አልቻልኩም። እንደዚህ ፀጉር ፊቴን አታዩትም አልኳችሁ። እንደዚህ ነው በቃ ጫካ ነው መስለው እና በጣም አስፈርቶኝ በጣም ጫንቆኝ ስለነበረ ቆርጥኩኝ ማለት ነው። እና ሌላችሁ የምፈልገው ለምንድን ነው ምክንያቱም ነው የነገርኳችሁ ይሄንን ፀጉር እና ደህና ነው። ይሄን በጣም መጥፎ አልነበረም ፀጉሬ፣ ግን እንደዛ በጣም ብዙ ነገር ስጠቀም እጄን ማስገባት አልቻልኩም እና ይሄ ከምኖር መቆረጥ ይሻላል አልኩኝ። እና በጣም አስቸጋሪ ከሆነ ፀጉራችሁ ብትቆርጡት ምንም የሚያሳዝን አይደለም። ስትሰሩ የማያምር አሁን እኔ ስሰራ ፀጉሬ በጣም ያምራል። ሹሩባ ብሰራ፣ ቁጥርጥር ብሰራ በደንብ ብተኩስ አሁን ትኩስ እንትኑ እየለቀቀ ስለሆነ ስለምታጠብ ትቼ እንትን ብዬ ነው እንጂ የፈለኩትን ባረግ ያምራል። እና እንደዛ የማይሆን ከሆነ ምንም እንትን አይልም። እና የምላችሁ ነገር የሆነ ነገር ስታደርጉ ውድ የሆነ ነገር አይደለም። የሆነ ብዙ ነገር በቃ አሁን ብዙዎቻችሁ እዛ comment ስር ምንድን ነው ያላችሁ? እሷ እኮ ጀርመን ነው የምትኖረው የፈለገችውን ማድረግ ትችላለች፣ ብዙ ነገር ማድረግ no ብዙ ነገር አለም። እዚህ ጋር አሳያችኋለሁ። እኔ የምጠቀማቸው ከዚህ በፊት ብያችኋለሁ። ሻምፖ፣ conditioner ካልተመቻችሁ ቀይሩ ብዬ ተናግሬ ማለት ነው። የሆነ ሰው ደግሞ እንደ YouTube የሚሰራ ሰው ማለት ነው፣ ስለ ፀጉር ምናምን የሚሰሩ ሰዎች እንደ እሷን ነገር እንዳትሰሙ የእሷ ፀጉር እንደዛ ነው ምናምን በቃ የሌለ ያልተባለ ነገር አልነበረም። ቢሆንም ግን እኔ በወቅቱ ያልኩት ፀጉሬ ላይ ካልተስማማኝ መቀየር አለብኝ። እያሳደግኩ ስለነበረ የሌላ ሰውን ነገር ማየት አልፈለግኩም። በራሴ መንገድ ነው እንትን ማለት የፈለግኩት። ያስቆረጠኝ የሰውን ፀጉር ማጭበርበር ስላየው ማለት ነው። እንዳልኳችሁ የእኛ ሰዎች እንደዚህ ብዙ የሚያጭበረብር ሰው የለም። ግን ማጭበርበር አይደለም ስራ ነው። በነገራችን ላይ ማጭበርበር ሳይሆን ስራ ነው። እና ይሄንን ጠንቅቄ ማወቅ የነበረብኝ እኔ እንጂ ቪዲዮ የሚሰራ ሰው አይደለም። ስለዚህ ያ ቪዲዮ ሰው የሰራው ሰው እኔ የሚስማማኝን የማያስማማኝን እኔ ነኝ እንጂ አውቄ ማድረግ አለብኝ። ያ ያደረገው ሰው አይደለም። እነሱ ማንም እንትን ማለት አይችልም። እሷን እኔ አልከሳት አላውቃት አታውቀኝም። ግን ይኸው መጨረሻ ላይ ፀጉሬን አስቆረጠ። ግን ቢሆንም መጥፎ አይደለም የመጣ ፀጉሬ ማለት ነው። እና ያኔ ፀጉራችሁ ካልተስማማ ሻምፖ ምናምን ቀይሩ ብያችሁ፣ እሬ በቃ እንደ ሻምፖ ቀይሩ ትላለች፣ እንዴት አይነት ነገር ናት፣ ገና ፀጉር ሳይኖራት ተብሎ ብዙ ነገር ተወርተዋል። ያም ሆነ ይህ ያኔ በጣም ብዙ ውድ የሆኑ ከአሜሪካ ከኢንግላንድ ምናምን የሚመጡ ቅባቶች ሻምፖችን ነው የሚገዛው። Made USA ምናምን ይላል። USA ማለት አሜሪካ ነው። USA ነው የምንለው እኛ ግን USA ምናምን በቃ የሌለ ለፀጉር፣ ለደረቅ ፀጉር፣ ለ curl፣ ለ African ፀጉር ተብሎ የተሰራ ጠንካራ እንትን ያላቸውን ነው ማደርገው። ጠንካራ እንዲለሰልስ፣ ፀጉራችን መቼስ ሽቦን ስለሆነ የአፍሪካውያን የጥቁሮች እና ያንን ፀጉር የሚያለሰልስ ተብሎ በጠንካራ ኬሚካሎች ነው የሚሰራ እና ያንን እጠቀም ነበር። ይሄ ደግሞ በጣም እንዲሁም ራስን እያሳመመኝ ጀመረ። በጣም መጥፎ ነው፣ አልተስማመኝም። ግን ደግሞ የሚገርማችሁ ውድ ነው በጣም። እና እንደዛ ሲሆን ይህንን ነገር ቀስ እያልኩ ሳይ በጣም እየተስማመኝ አይደለም፣ መጥፎ እየሆነ ነው ለፀጉሬ እና ቀይ ተውኩት። ከዛ አሰብኩና እዚህ ሀገር እነዚህ ነጮች ለራሳቸው የሚጠቀሙ ነገር ላይ ክፉ አይሰጥም ብዬ የእነሱን ጀመርኩኝ። ለምሳሌ መጀመሪያ የጀመርኩት ይሄ ነው። ከሚገርማችሁ ያንን በ15 በ20 እስከ 25 ብር ሻምፖ ገዝቻለሁ ከሚገርማችሁ። እና ያንን ሁሉ እንዳለ ነው አውጥቼ ጣልኩት። ግን ይሄ 1 ብር ከ55 ሳንቲም ነው እንደዛ ነው ይሄ ማለት ነው። ይሄ ምንድን ነው? Spülung ነው I think no፣ ይሄ ሻምፖ ነው። የዚህም Spülung አለኝ። Spülung ማለት conditioner። ይሄ ሻምፖ ነው የ1 ብር ከምናምን፣ የዚህ conditioner ም የ1 ብር ከምናምን ማለት ነው የተጠቀምኩት። በጣም ተመችቶኝ የሌለ ቫኒላ፣ በቫኒላ እና በ mandel oil፣ በምንድን ነው mandel oil ምንድን ነው ስሙ ጠፋ። Mandel ምንድን ነው? ኧረ አምጡልኝ በእናታችሁ ስሙ ተረሳ ስሙ። Mandel ምንድን ነው በእንግሊዝኛ? Olive oil፣ almond፣ yeah, almond oil ነው። በ almond oil እና በቫኒላ የተሰራ በጣም ያለ silicone የተሰራ በጣም የሚገርም ቆንጆ ሻምፖ ሆኖ አገኘሁት። ይህንን በደንብ ተጠቀምኩት ለረዥም ጊዜ ማለት ነው። እና እኔ የምጠቀመው በነገራችን ላይ በሳምንት አንዴ በየጊዜው ስለማድረግ ቶሎ ቶሎ ነው የሚያልቀው ሻምፖ ማለት ነው። እና ከዛ በኋላ ደግሞ ይሄንን ሁለቱንም ገዛው ማለት ነው። ይሄንን ብዙ ተጠቅሜያለሁ፣ ሌላውንም ተጠቅሜያለሁ። ሁሉንም ደግሞ አሳይቻለሁ። ያላያችሁ ገብታችሁ ማየት ትችላላችሁ። ያልተከፈለ በነፃ ላሳያቸው ለ company ዎች። ለነገሩ ብዙ እንትን የሚለኝ ሰው የለም። እና እነዚህ ውድ አይደሉም። ይሄ 2 ብር 3 ብር ከምናምን ከሆነ ነው። እንደዚህ 2 ብር 3 ብር ምናምን ናቸው። እነዚህ ደግሞ leave-in conditioner ኦች። በነገራችን ላይ ይህንን advice ልስጣችሁ። ኢንስታግራም ላይ ጠየቃችሁ ሰዎች ለእያንዳንዳችሁ ፎቶ አንስቼ ከምሰጣችሁ ከምልክላችሁ እንደዚህ ይሻላል። እና እነዚህ leave-in conditioner ም conditioner ም mask ም ይሆናሉ። ማስክ ማድረግ ይቻላል። አንደኛ ማስክ ሳትታጠቡ በደንብ ማስክ አድርጋችሁ ከዛ መታጠብ ትችላላችሁ። ከታጠባችሁ በኋላ ደግሞ ውስጡ እንዲቆይ መቀባት ትችላላችሁ። ፀጉራችሁ ላይ ማድረግ ትችላላችሁ። አደርጋለሁ ማለት ነው። እና እንደዛ ስለሚሆን ይስማማኝ ነበር። ይሄ ይስማማኝ ነበረ። የዚህ banana አለ፣ ፓፓያ አለ። ይሄ macadamia ደግሞ በጣም የመጨረሻ የተስማማኝ፣ እስካሁን አልጨረስኩትም። በጣም የተስማማኝ ማለት ነው። እነዚህ ነው የማደርገው። እነዚህ ውድ አይደሉም። 5 4 ብር ከ55 ምናምን። እና ሌላቸው የምፈልገው በጣም ውድ ነገር አድርጌ አይደለም ፀጉሬ እንደዚህ የተለወጠ ማለት ነው። ግን የሆነ ነገር ሳደርግ እንዳያችሁት ብዙ ነገር አድርጋለሁ። ማስክ፣ ሽንኩርት አድርጌያለሁ፣ ጅንጅብል አድርጌያለሁ ምናምን። ከዛ ውጭ ግን አልደፍርም። ሌላ አሁን እንቁላል ምናምን፣ banana፣ አቮካዶ አድርጌ አንድ ጊዜ ፀጉሬን እንደዚህ እንዲህ መያዝ አቃተኝ። እንደዚህ ነው ያደርገው ፀጉሬ በጣም አጠነከረ። በዛ ላይ በጣም እንትን ሆነ፣ እንዴት እንደሆነ አልተመቸኝም። እና አንድ ወር ሳደርገው ፀጉሬን መንካት እንትን አለኝ። አይ በገዛ እጄማ የሆነ መከራ ላይ ችግር ውስጥ አልገባም ብዬ አቮካዶን ተውኩኝ። ከዛ ደግሞ ጅንጅብል በ olive oil ም በ coconut oil ም አደርጋለሁ። አሁን በጣም ተስማምቶኛል። ሽንኩርት ብዙዎቻችሁ ጠይቃችኋል። ሽንኩርት በጣም ተስማምቶኝ የመጨረሻ ተስማምቶኝ አድርጋለሁ። አሁን ደግሞ የማደርገውን ሰሞኑን አሳያችኋለሁ። ነገ ወይ ከነገ ወዲያ እርግጠኛ አይደለሁም። ነገ አይደለም ከነገ ወዲያ እታጠባለሁ ፀጉሬን እና እንዴት አድርጌ ተቀብቼ ከተቀባው እስከምታጠብ አሳያችኋለሁ ማለት ነው። እንዴትም አድርጌ ማለት ልጄ ስለማይሰጥ ነው። እዛ ሻወር ቤት ሲቀርጽ እንትን አይለኝም፣ አይተኛም። አሁን ቀን ዛሬ ደክሞ ተኝቷል እንጂ ረዥም ጉዞ ስለወሰድኩ ፀሐይም ስላለተኛ፣ ካልሆነ ግን ከኔ ጋር እንትን ማድረግ ስለሚፈልግ ብዙ እንትን ማለት አልችልም። ያው kindergarten እስካሁን ስላልሄደ ለዛ ስለሚያስቸግረኝ ነው እንጂ ከመጀመሪያ እስከ መጨረሻ እቀርጽላችኋለሁ ማለት ነው። በተረፈ እንደዛ ያልኳችሁ ለምንድን ነው፣ በጣም ብዙ ነገር በጣም ውድ ነገር ስለተጠቀምኩ አይደለም። ብዙ ውድ ነገር አድርጌያለሁ፣ ሞክሬያለሁ፣ ግን በጣም አልተስማማኝም፣ አልተመቸኝም እና በቀላሉ ነው። በሳምንት አንድ ጊዜ ያላችሁን ለምን ሽንኩርት አይሆንም? Normal እኮ ነው የእውነት እንትን እንዳትሉ። ሽንኩርቷን ፍጭት አድርጌ ውሃዋን ጭምቅ አድርጌ የሆነ ቅባት አድርጌ ምትት ማድረግ ነው። ከዛ ሽፍን አደርጋለሁ።
እታጠባለሁ። ከታጠብኩ በሻምፑ ከታጠብኩ በኋላ conditioner አድርጌ አለቀልቀዋለሁ። ከዛ እተዋለሁ አንድ ቀን፣ በሁለተኛ ቀን እሰራለሁ ምናምን። የትኛውም አይነት ቅባት የሚስማማችሁ። አሁን ብዙ ሰው ሲጠይቅ እኔ አልተስማማኝም ምን ላድርግ ትላላችሁ። የፀጉራችሁን እንትን ማወቅ እኔ አላውቅም። ስለዚህ የሚስማማችሁን የግዴታ ውድ ሳይሆን በመጠኑ አድርጋችሁ ማድረግ ነው። እና አንዳንድ ጊዜ ሰው ሲያሳያችሁ ይሄንን unbedingt unbedingt ይሄንን ካላገኘው የግዴታ ይሄንን ካላረኩ እንዳትሉ፣ የሚስማማችሁን የሚመቻችሁን ነገር ስታረጉ በጣም ቆንጆ ይሆናል። እንደዛ ነው እላችኋለሁ። በተረፈ ፀጉሬ በቃ በጣም የተለየ ለእኔ ራሱ ደስ ብሎ ሊሞት አልኳችሁ። የሆነ ነገር ስታረጉ ሲቀየር ቆንጆ ነው፣ ደስ ይላል። እና በሳምንት አንድ ጊዜ ነው የምታጥበው ብያችኋለሁ። በሳምንት አንድ ጊዜ ነው ማስክ የማደርገው። በሳምንት ሁለት ጊዜ እሰራለሁ። አሁን summer ነው እንዳልኳችሁ፣ ክሬም ይሄንን አላረግም። ካረኩኝ እንዴት እንደማድረግ ደግሞ አሳያችኋለሁ። ከነገ ወዲያ ስለምታጠብ ይሄንን አሳያችኋለሁ ማለት ነው። ከታጠብኩ በኋላ እንዴት እንደማድረግ ማለት ነው። ብቻ እንዴት እንደምጠቀም ለ summer የምጠቀመው ሌላ እንትን ነው። በዚህ እሱን አሳያችኋለሁ። በተረፈ ፀጉራችሁን ማሳደግ ከፈለጋችሁ የትኛውም አይነት ፀጉር ይሁን፣ ትልቅ ይሁን፣ ረዥም ይሁን፣ አጭር ይሁን፣ ከርዳዳ ይሁን፣ ለስላሳ ይሁን፣ ፀጉር ሲኖር ደስ ይላል እንጂ አይከፋም። እንደ አንዳንድ ሰው ደግሞ እኔማ ፀጉር አለኝ፣ ኧረ ውሸት፣ እንደ መንገድ ላይ እንኳን ለነገሩ አንዳንድ ሰው ፀጉር ያለው አለ፣ ግን ፀጉር ያለው ሰው ደግሞ እንደዛ አያወራም። አንዳንድ ሰው ወይ የኔ ፀጉር ብሰጥሽ ምን ልትይ ነው እንደዛ አይልም። ፀጉር ያለው ሰው ሲጀምር እንደዛ አይልም። አንዳንድ ሰው ተደብቆ comment ጽፍ እኔ በጣም እስቃለሁ። እኔ አሁን በጣም ረጅም ፀጉር ብኖረኝ የሆነች ልጅ ቪዲዮ ብትሰራ ውይ የኔ ፀጉር ብትይዢ ብዬ በፍጹም አልልም። ያለ ሰው እንደዛ አይልም። ዝም ብላችሁ ነው። እና ይሄንን ዝም ብላችሁ እንደሆነ እንዳወቅኩ ይወቁ፣ ፀጉር ራሱ የላችሁም ለማለት ነው። ምክንያቱም በጣም ረጅም እና በጣም እንትን ፀጉር ቆንጆ ፀጉር ያለ ሰው ሲጀመር እንደዚህ ብሎ አያወራም ማለት ነው። ለማንኛውም ቪዲዮን like አድርጉ ከወደዳችሁ ማለት ነው። Share አድርጉ። እንደ ከወደዳችሁ ታዘ ሳትወዱ ልትቀሩ ነው። የግድ ትወዳላችሁ ብዬ ተስፋ አደርጋለሁ። በተረፈ የውፍረት ሰርቻለሁ እኮ፣ ብዙ ሰዎች ደግሞ የውፍረት እየቀነሽበትን እያላችሁ ነው፣ እንደ እነግራችኋለሁ። በተረፈ ሌላ ደግሞ እነግራችኋለሁ። የውፍረት እንደዚህ ሲቀመጥ እኮ ድሮ እንደዚህ ነበር። ለማንኛውም ይሄው ነው። በጣም ትልቅ ነገር አድርጌ አይደለም ፀጉር የተለወጠው፣ እንዳያችሁት በጣም የሚገርም ለውጥ አምጥቷል። የእናንተም እንደዛ ይቀየራል። የትኛውም አይነት ላይ ይሁን ግን ያው ግንባሬ አካባቢ እንትን ይላል፣ በሆነ ወቅት ላይ ይበላሻል፣ ደግሞ ይመለሳል። ስላልሰራው ነው። በዚህ ወር አንድም ቀን አልሰራሁትም ፀጉሬን በሹሩባም ሆነ ቁጥርጥር፣ ለዛ ነው። እና በተረፈ ይሄ ሆኖ እላችኋለሁ። ባላችሁ አቅም ያላችሁን ነገር የሆነ ነገር ብድግ አድርጋችሁ በሳምንት አንድ ጊዜ መታጠብ ልመዱ። የእኛ ደግሞ ሰዎች ብዙ ሰዎች ካልቆሸሸ ፀጉር አትታጠቡም። እንደዛ አይደለም፣ መቆሸሽ አይደለም የግድ ቆሽሾ ሳይሆን እዚያ ጋር አዋራ የለም ምን የለም የሚያቆሽሽ ነገር የለም። እና ባይኖርም ግን እኔ ስለቆሸሽ ሳይሆን mask treatment ስለማድረግ እንደዛ እታጠባለሁ ማለት ነው። በተረፈ ይሄ ነው። ቪዲዮ ስላያችሁ አመሰግናለሁ። እግዚአብሔር ይስጥልኝ። ያ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው።